ብዙ ጊዜ creativity ስንል relate የምናደርገው ነገር አለ ከ creativity ጋር፣ art፣ music፣ designing የሆነ ነገር እንትን ማለት። እና creative የሆኑ ሰዎች የምንላቸው ከዚህ ኢንዱስትሪ ጋር የተገናኙ እንደዚህ አይነት ነገር የሚፈጥሩ ሰዎች ናቸው። ሪክ ሩበን የሚባል አንድ ፕሮዲውሰር ግን ምን ይላል? Creativity state of being ነው ብሎ ነው የሚያምነው። ምን ማለት ነው? Creativity ለሆኑ ሰዎች የተሰጠ gift ወይም ደግሞ የሆኑ ሰዎች እንትና creative ነው እንትና አይደለም የምንለው ሳይሆን ሁሉም ሰው ሊኖርበት የሚችል፣ ሁሉም ሰው ደግሞ በሆነ ያክል እየተጠቀመ ያለው gift ነው ብሎ ነው የሚያምነው። ለምሳሌ እናት ልጇን ስታለብስ outfit create እያደረገች ነው mind ዷ ላይ። ለጓደኛችሁ text ስትልኩ exist ያላደረገ conversation mind ኣችሁ ላይ create እያደረጋችሁ ነው። የቤታችሁን ሶፋ ቦታ arrange ስታደረጉ ለአመት በዓል ይሄ እዚህ ጋ ቢሆን፣ ይሄ እዚህ ጋ ቢሆን ስትሉ ሆነም በዛም አነሰም interior ኡን design እያደረጋችሁ ነው። So knowledge ኡ deep የሆነ knowledge ስለዛ አይኑራችሁ እንጂ creativity already አለ። እየገባችሁ ነው? So ጄሪ ሎሬንዞ ደግሞ ሲናገር ምን ይላል? እናቴ በጣም creative ነበረች። ምክንያቱም I don't know እንዴት በዛች በምታክል ፋይናንስ ምግብ ገዝቶ እንትን ብሎ እንደዚህ አድርጋ ይህን ሁላ ነገር እንዴት በትንሽ ፋይናንስ ቤቱን አሳምራ ትኖር እንደነበር አሁን ድረስ ይገርመኛል ይላል። እና creativity finance ላይም ያስፈልጋል ይላል። You need to be creative የሆነ ነገር ለመፍጠር። በትንሽ ብር ምግብ ሰርታችሁ ምን ብላችሁ፣ አሁን ኢትዮጵያ ውስጥ ከኢትዮጵያ ሕዝብ በላይ creative የለም። በ7,000 ብር ደሞዝ እንግዲህ ቤት ተከራይተህ ምግብ ሰርተህ ምን ብለህ ቤት እያስተዳደርክ ልጅ ወልደህ መኖር ይሄ ከዚህ በላይ ይሄ magic ነው ከ creativity ም አልፎ። So creativity ለሁሉም ሰው የተሰጠ gift ነው። ሁሉም ሰው ያለው ነገር ነው በመጀመሪያ። ስለዚህ state of being ነው። State of being ነው ምን ማለት ነው? የምትኖሩበት consciousness ነው። ነገሮችን የምታዩበት way ማለት ነው። ስለዚህ አንድ ሰው creative የሆነ state of being ላይ እንዴት ነው የሚኖረው ማለት continually observe በማድረግ፣ ነገሮችን በማየት፣ idea ዎችን ለ idea ዎች mind ኣችሁን በማመቻቸት፣ just በሀሳብ lost ሳትሆኑ የሆነ ነገር እያሰባችሁ መሄድ ሳይሆን እቃውን ስታዩ፣ ይህንንም ስታዩ፣ ሁሉን ነገር ስታዩ creative እንደሆናችሁ አውቃችሁ ለነሱ ለ ideas ራሳችሁን open ማድረግ፣ የዛኔ idea ዎች ይመጣሉ። የገባችሁ ነው ብዬ አስባለሁ። So creativity ማለት አንድን ወይም ሁለትን ነገር object mix ማድረግ ነው። የሆነን ነገር mix ሲደረግ የሚፈጠር ነገር ነው። ምድር ላይ የትኛውም creative ነው የምትሉት ሰውዬ ሁለት ወይ ሶስት ነገሮችን mix አድርጎ የሆነ ነገር የፈጠረ ነው። እነዛን ነገር mix ለማድረግ ለነዛ ነገር conscious መሆን ያስፈልጋል። ዝም ብላችሁ ሁሌ በሀሳብ የምትሄዱ ከሆነ ጥያቄ አይፈጠርባችሁም፣ idea ወደ እናንተ አይመጣም። ስለዚህ ይሄ consciousness ኣችሁን ማዘጋጀት idea ለመቀበል ማለት ነው የመጀመሪያው step creative ለመሆን። ስለዚህ ሁሌም ለመቀበል እንትን ማለት የሆነ force የምታደርጉት ነገር አይደለም። እስኪ creative ልሁን ዛሬ ምናምን ሳይሆን open ሆናችሁ የዕለት ተዕለት ውሏችሁን እንትን ስትሉ ስታካሄዱ idea ዎች ይመጣሉ። ስለዚህ የመጀመሪያው state of being እንደሆነ ማወቅ እና ለሁሉም ሰዎች የተሰጠ gift እንደሆነ ማወቅ፣ mind ኣችን በሆነ ነገር ላይ lost ካልሆነ create ማድረግ idea ዎችን የመቀበል ability በራሱ አለው። ሁለተኛው ኤለን መስክ first principle የሚለው ትልቅ የፊዚክስ rule አለ እና እኔም በጣም inspire ከሚያደርጉኝና ከምወዳቸው idea ዎች ነው። እና ምንድን ነው? የትኛውንም ነገር ስታዩ፣ object ስታዩ ሊሆን ይችላል፣ ምንም ስታዩ እቃውን ከዚህ በፊት እንደነበረ ሰው እንደነገራችሁ ማየት ሳይሆን first principle ምንድን ነው እቃው ወይም ደግሞ በቃ እንዴት ብዬ ላስረዳችሁ። አሁን ለምሳሌ ጫማ ምንድን ነው? ጫማ እግር ላይ የሚደረግ ነገር ነው። ጫማ እግራችሁን ከእንትን ሊጠብቃችሁ የተሰራ ነገር ነው። አለቀ።
ስለዚህ ጫማ ምንድን ነው ሲባል component ኡ አለ የተሰሩበት። ስለዚህ ጫማ ከምንድን ነው የተሰራው? ከ leather ተሰርቷል ይሄ ጫማ፣ ይሄ ጫማ ደግሞ ከዚህ ተሰርቷል፣ ይሄ ጫማ ደግሞ እንደዚህ ተሰርቷል። Object ኡን break down ማድረግ ማለት ነው። ስለዚህ ኤለን መስክ ሄዶ የሚመለስ ሮኬት ከመስራቱ በፊት ሮኬት ከምን እንደተሰራ ነው study ያደረገው። Rocket science አልተማረም። ስለዚህ ሮኬት ምንድን ነው? ሮኬት ምንድን ነው? በመጀመሪያ ሮኬት ማለት ወደ ሰማይ የሚሄድ ነገር ነው። ስለዚህ ወደ ሰማይ እንዲሄድ የሚያደርገው ነገር ምንድን ነው? ብረት አለ፣ እንትን አለ፣ ምናምን ምናምን። እኔ ምንም ከብረት ውጭ የማውቀው ነገር የለም ሮኬት ውስጥ ያለውን። So እነዚህ ነገሮች ከዘረዘረ በኋላ ያሉትን product ኦች፣ እያንዳንዱ product ከምንድን ነው የተሰራው፣ ለምንድን ነው የሚጠቅመው፣ ከዛ unnecessary የሆኑ ነገሮችን ማስወጣት። እየገባችሁን አለ። መኪናም ዲዛይን ሲያደርግ መኪና ምንድን ነው ብሎ from first principle በሚለው rule ነው የሰራው። So ባትሪን ነው መጨረሻ ላይ ቴስላ ባትሪ ነው የሚሰሩት። ከመኪና በላይ ዋናው income የሚያገኙት ከባትሪው ነው። So በተለያዩ ሴክተሮች ላይ creative የሆነበት ምክንያት ምንድን ነው? የሆነን product ሲያይ break down ያደርገዋል to the essence። እየገባችሁ ነው ያለ። ስለዚህ እንደዚህ break down ማታደርጉ ከሆነ፣ ከዚህ በፊት ሰው የነገራችሁንና preconceived በሆኑ notions ላይ ተመስርታችሁ የሆነ ነገር ለመስራት የምትሞክሩ ከሆነ አዲስ ነገር innovate ማድረግ አትችሉም። ለምሳሌ ሱፍ ዲዛይን ማድረግ ከፈለጋችሁ አይደለ? አዲስ ሱፍ ዲዛይን ላድርግ ካላችሁ already ሱፍ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው የሚል mind ኣችሁ ላይ ካለ አዲስ የሆነ ዲዛይን ለማምጣት ከባድ ነው። ግን ሱፍ ምንድን ነው? ሱፍ ምንድን ነው? ሱፍ ማለት ጨርቅ አለው ያለው ነገር ነው። እንደዚህ ያለው ነገር ነው። ገበር የሚገባበት የሆነ ነገር አለው፣ button አለው፣ እንደዚህ ያለው፣ እንደዚህ ያለው። ከዛ በኋላ ጨርቁ እስከ ምንድን ነው የተሰራው? Button ኡ እስከ ምንድን ነው የተሰራው? Break down ማድረግ፣ የዛኔ እንደፈለጋችሁ change ማድረግ ትችላላችሁ። ግን already ከዛ በፊት attached ከሆነው ነገር ጋር የምትቀበሉት ከሆነ ያንን product edit ለማድረግ ይከብዳል። Edit ለማድረግ ወይም create ለማድረግ ይከብዳል። አዲስ style ለማድረግ ይከብዳል። Stylize ለማድረግ ሱፍ ሲባል ጨርቁ ሱሪ match የሚያደርግ እንደዚህ እንደዚህ አይነት አለባበስ ነው ግዴታ መልበስ ያለብህ የሚባለው preconceived notion mind ኣችሁ ላይ ካለ አዲስ ዲዛይን መፍጠር አትችሉም። በሌላ አማርኛ ማለት ነው። ስለዚህ አሁን ለምሳሌ እኔ ከምወዳቸው product ኦች አንደኛው ይሄ ነው። ከዚህ በፊትም አሳይቻችኋለሁ። ቦቲ ማለት ነው። ከጫማ collection ኦቼ ውስጥ አንደኛው በጣም የምወደው product ይሄ ነው። So አሁን ቦቲ ምንድን ነው? ለምንድን ነው ሰው ቦቲ የማያደርገው? ቦቲ የማያደርገው ሰው ከዚህ በፊት በቃ ይሄ እንደዚህ አይነት ሰዎች ነው የሚያደርጉት፣ እንደዚህ ነው የሚያደርገው፣ እንትና ነው የሚያደርገው፣ እንትና ነው የሚያደርገው የሚባል preconceived የሆነ notion አለ። ይህን ስታዩ ደግሞ በጣም ደግሞ latest ደግሞ idea ከሆናችሁ ወይ ባሌንሲያጋ ይመጣባችኋል ወይ የሆነ የይዚ አይነት product ይመጣባችኋል። ግን ምንድን ነው ይሄ? የ workwear ጫማ ነው። እሺ ከዛ በላይስ ሂዱ፣ ፕላስቲክ ነው። ከዛ በኋላ እስከ ከፍ ያለ ፕላስቲክ ነው። በቃ ከፍ ያለ ፕላስቲክ የሚሸፍናችሁ፣ እግራችሁን የሚሸፍን ከፍ ያለ ፕላስቲክ ነው። አለቀ። ቦቲ ማለት ያ ነው። ስለዚህ ከፍ ያለን ፕላስቲክ ጫማ እንዴት stylize ማድረግ እችላለሁ? ከሱፍ ጋር እንዳለብሰው የሚያደርገኝ ነገር ምንድን ነው? ከጅንስ ጋር እንዳለብሰው የሚያደርገኝ ነገር ምንድን ነው? ምክንያቱም ከፍ ያለ ፕላስቲክ ጫማ ነው። ስለሚያቃጥል ነው? እንደዚህ ስለሆነ ነው? ለምንድን ነው አብዛኛው stuck የምናደርገው? Create ላለማድረግ stuck የምናደርገው product ኡን በ first principle ስለማናየው ነው። Already ከዚህ በፊት የሰጠነው category አለ። እንትን ሲባል already አለ። የገባችሁን አይደለ? So redesign ማድረግ ብፈልግ ይሄን፣ okay፣ ስለዚህ ምኑን change ባድርገው? ፕላስቲክ ነው፣ እንደዚህ እንደዚህ ነው። ስለዚህ እንደዚህ edit አድርጓለሁ፣ እንደዚህ እንትን እለዋለሁ። ስለዚህ ነገርን በ first principle አይታችሁ የሚመቻችሁን ነገር ለራሳችሁ መጠቀም፣ አዲስ interpretation ትሰጡታላችሁ። ለምሳሌ ይሄ ፕላስቲክ የሆነ ከፍ ያለ እግራችሁን የሚሸፍን ነገር ከዚህ በፊት ለገበሬዎች ተጠቅሞታል፣ workwear ላይ ተጠቅሞታል፣ ምናምን ተጠቅሞታል። እኔ ይሄን ወስጄ ለዚህ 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 እጠቀመዋለሁ። ያ ነው creativity። አዲስ የሆነ interpretation ትሰጡታላችሁ ማለት ነው። ስለዚህ ያን ስትሰጡት ሰው ያንን ሲያይ እናንተን ማሰብ ይጀምራል። አሁን ይህን ሲያይ ሰው የ Yeezy influence ሊመስለው ይችላል። ግን የ Yeezy influence ራሱ አይደለም። አሁን ይህ ያላደረገው ነገር የለም። በባዶ እግሩ ሄዷል፣ ቦቴ አድርጓል፣ ካልሲ አድርጎ ሄዷል። ስለዚህ ምንም ብታደርጉ already የ Yeezy influence ነው የምትባሉት። ግን concept ኡ ምንድን ነው? ነገሮችን በጣም ይሄ ያለምንም principle create የማድረግ ነገር አለው። ይሄ ከዚህ በፊት ባልተነገረን ነገር ይህ ሲናገር ከዚህ በፊት ጫማ ሲሰራ ያዛቸው የነበረው ነገር የመጀመሪያው ያለ ክርና ያለ ምላስ ጫማ ዲዛይን አድርጉ ነው። ስለዚህ ጫማ ምንድን ነው? እግርን የሚሸፍን ነገር ነው። ስለዚህ ክርና ምላስን ማን ነው develop ያደረገው at the first place? ግን ሁላችንም ጫማ ዲዛይን እናደርግ ሲባል mind ኣችን ላይ የሚመጣው ክር ያለው ነገር፣ ምላስ ያለው ነገር፣ sole ያለው ነገር ነው። ግን ለምን እንደዛ ሆነ? ማን ነው እንደዛ ያደረገው? To the first principle ከሄዳችሁ just እግርን የሚሸፍን product ነው። ስለዚህ ያ ከሆነ just ጫማ ነው። ስለዚህ እንደፈለጋችሁ ከዛ ከጀመራችሁ ብዙ freedom ታገኛላችሁ create ለማድረግ። ስለዚህ ሁለተኛው ይሄ ነው። ሶስተኛው ደግሞ visual library የምንለው ነገር ነው። Visual library ማለት ሁሉም ሰው ያለው ነገር ነው። Mind ኣችን ውስጥ ያለ ነገር ነው። አንድን ነገር create ማድረግ የምትችሉት እዛ visual library ያችሁ ውስጥ ባለው information ልክ ነው። እንደነገርኳችሁ ጫማ ስል mind ኣችሁ ላይ ያለ visual library አለ፣ እስከዛሬ ያያችኋቸው አይነት ጫማዎች። So ከዛ ነው pick የሚያደርገው ideas። የሆነ ነገር create ላድርግ ስትሉ ከ visual library ነው። ፈርኒቸር ስትሉ እያያችሁት ፈርኒቸሮች አሉ። Music ስትሉ እስከዛሬ የሰማችሁት music አለ። ስለዚህ visual library ያችሁ strong ከሆነ ብዙ ነገር create ማድረግ ትችላላችሁ። አንድ ሳሊ ሲንገር የምትባል ፋሽን ላይ ያለች ሴትዮ ምን ብላለች? "If you are interested in fashion, learn everything except fashion" አለች። እና በጣም interesting የሆነ idea ነው። በጣም ነው የወደድኩት። ምክንያቱም ካያችሁ ፋሽን ላይ huge influence ያላቸው designers fashion ላይ obsessed የሆኑ አይደሉም። In fact fashion ን ራሱ ላይወዱት ይችላሉ። ሌላ visual library ያላቸው maybe ተራራ ሊሆን ይችላል። አሁን ይሄ ዝም ብዬ ነው ተራራ ያልኳቸው፣ actually silly የሆነ example ነው፣ ግን interested የሆኑበት ነገር አለ። አሁን እንትናን ሊዮናርዶ ዳቪንቺን ካያችሁት botanist ነው። ስለ human anatomy study ያደርጋል። ብዙ የሚያውቀው visual library ው በጣም ብዙ ነው። ስለዚህ መሳል ሲጀምር ዝም ብሎ የሌሎች ሰዓሊዎችን ስዕል አይቶ ሳይሆን የሚስለው የ human ን anatomy አጥንቶ ነው። አበባዎችን አይቶ ነው። ብዙ ነገር አይቶ ነው። ስለዚህ የሚስላቸው ስዕሎች extraordinary ናቸው ማለት ነው ከሌሎች ሰዓሊዎች ይልቅ። ምክንያቱም ምንድነው? Different የሆነ visual library ነው ያለው። ስለዚህ የሆነ ኢንዱስትሪ ውስጥ ካላችሁ different የሆነና strong የሆነ visual library ይኑራችሁ። Fashion industry ውስጥ ከሆናችሁ ከልብስ ውጭ የሆኑ ነገሮች እዩ፣ መኪና እዩ፣ መጽሐፍ እዩ፣ የሆነ ነገር እዩ፣ architecture እዩ፣ ቤቶችን እዩ። ከዛ በኋላ ያንን visual library ለልብስ ስትጠቀሙት huge የሆነ creativity ነው ማለት ነው የሚባለው። በቃ creative ናቸው ይባላል። ግን difference ኡ ምንድን ነው? ግማሹ already ኢንዱስትሪ ውስጥ ያለ visual library ነው ያለው፣ ግማሹ ደግሞ ከሱ completely opposite የሆነ visual library ነው ያለው። ስለዚህ create የሚያደርገው ነገር አዲስ ነው ማለት ነው። ስለዚህ ከተለመደው visual library ውጪ strong የሆነ visual library develop አድርጉ። Fear none.